የመስኖ ልማት ምርታማነትን ለማገዝ ያስችላሉ የተባሉና 77 ሚሊዮን ብር ወጪ የተደረገባቸው 36 ትራክተሮች ለአራት ክልሎች ተበርክተዋል።
ከነዚህ ትራክተሮች ውስጥ 30 የሚሆኑት የቤንሻንጉል ጉሙዝ ክልል ባቀረበው ጥያቄ መሰረት ለክልሉ የግብርና ቢሮ የተበረከቱ ሲሆን፣ ይህም በግብርና መሳሪያዎች እጥረትና ገንዲ በተባለው የከብቶች በሽታ የአቅሙን ያህል ማምረት ያልቻለውን ክልሉን በጥሩ ሁኔታ ያግዘዋል ነው የተባለው። ባልደረባችን አቤል አበበ ተጨማሪውን አሰናድቶታል።
ሰፊ የሆነ ለም መሬት ያለው ብሎም ዓመቱን ሙሉ የሚፈሱ በርካታ ወንዞች ባለቤት የሆነው የቤኒሻንጉል ጉሙዝ ክልል በአንድ ዓመት ውስጥ ለ7 ወራት ያክል ዝናብ የሚያገኝ ክልል ቢሆንም የማምረት አቅሙን ያክል ግን ምርታማ መሆን አለመቻሉ ይነገራል። ለዚህም ማሳያው ክልሉ 3.2 ሚሊዮን ሄክታር የሚሆን መልማት የሚችል መሬት ቢኖረውም በ2014 እና 2015 ዓ.ም የምርት ዘመን ለማረስ ያቀደው 1.2 ሚሊዮን ሄክታር የማይሞላውን መሆኑ ነው። ችግሩን በሚገባ ቀርፎ የተሻለ ምርታማነትን ለማስመዝገብ የትራክተር ብሎም የበሬ ጭምር እጥረት እንዳለበት የሚናገረው የክልሉ የግብርና ቢሮ በዛሬው ዕለት ችግሮቹን በተወሰነ መልኩ ይቀርፋል ተብሎ የታመነባቸውን የእርሻ ትራክተሮች ከፌዴራል መስኖና ቆላማ አካባቢዎች ሚኒስቴር ተረክበዋል።
የክልሉ መንግስት ወደ 34 ትራክተሮችን ገዝቶ አሁን አሰራጭቶ ስራ እየሰራ ነው ያለ። ይሄ በቂ አይደለም። ከአርሶ አደሩ ፍላጎትና ካለው potential አንጻር ይሄ በቂ ስላልሆነ ተጨማሪ ድጋፍ ያስፈልገናል ብለን የመስኖና ቆላማ አካባቢ ሚኒስቴርን ጠየቅን። እነሱም የእኛን ጥያቄ ተቀብለው በአጭር ጊዜ ውስጥ በጎ የሆነ ምላሽ በመስጠት እነሆ ዛሬ 30 ትራክተር እንድንረከብ ጥሪ አድርጎልን እዚህ ተገናኝተናል።
እንደ ሀገር ትልቅ ያልተጠቀምንበት እምቅ ሀብትን ያለባቸው አካባቢዎች ስለሆኑ እነዚህን ክልሎች በቅርበት በመደገፍ እና በሚያስፈልጋቸው የግብርና ግብአት ከግብርና ሚኒስቴርና ከተለያዩ ባለድርሻ አካላት ጋር በመተባበር ማቅረብ በጣም ትልቅ አዋጭ ስትራቴጂ ነው ብለን እናምናለን። ስለዚህ በክልሎቹ ጥያቄ መሰረት እንደዚህ አይነቶቹን ድጋፎች የምንቀጥል ይሆናል።
በዛሬው ዕለት ይህን ድጋፍ የተቀበለው የቤኒሻንጉል ጉሙዝ ክልል ምርታማነቱን ለማሳደግ በሚል በዚህ ዓመት ብቻ በክልል ደረጃ የገዛቸው ትራክተሮች አሁን ከተደረገው ድጋፍ ጋር ሲደመሩ ክልሉ በዚህ ዓመት ያገኛቸው ትራክተሮችን ቁጥር በድምሩ 64 እንደሚያደርሰው ነው ከክልሉ ግብርና ቢሮ የሰማነው። እናስ አሁን ለክልሉ የተበረከቱት 30 ትራክተሮች መዳረሻቸው የት ይሆን ስንል የክልሉን ግብርና ቢሮ ጠይቀናል።
የተደራጁ አርሶ አደሮች አሉ፣ ወጣቶች አሉ። ለነዛ ይሰጥና ያሳርሳሉ። አንደኛ የራሳቸው መሬት ያርሳሉ። ከዛ በዘለለ ደግሞ ይህንን ከፍሎ ማግኘት የማይችሉ አርሶ አደሮች አሉ፣ ወጣቶች አሉ። ለነሱ ያከራያሉ። በተመጣጣኝ ዋጋ እያከራዩ መሬቱ እንዲታረስ ያደርጋሉ ማለት ነው።
የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር በዛሬው ዕለት ያደረገው ድጋፍ በርካታውን ቁጥር ከያዘው ከቤኒሻንጉል ጉሙዝ ክልል በተጨማሪ ለሌሎች ሶስት ክልሎችም ጭምር ተደራሽ የሆነ ነው። በግላቸው ተግተው በመስራት የተሻለ ውጤታማነት አሳይተዋል የተባሉት እነዚህ የወጣት አርሶ አደሮች ማህበራት እያንዳንዳቸው ሁለት ሁለት የግብርና ትራክተሮችን ከሚኒስቴር መስሪያ ቤቶቹ ተረክበዋል። በአማራ ክልል የጣና በለስ ፕሮጀክት 798 ተወካይ የሆነው ወጣት ደሳለኝም ከ2 ዓመታት በፊት በያኔው የውሃ መስኖና ኢነርጂ ሚኒስቴር በኩል በዘመናዊ የመስኖ እርሻ ስራ ከሰለጠኑ 798 የዩኒቨርሲቲ ተመራቂዎች አንዱ ነው። ወጣቱና ጓደኞቹ ጃዊ በተባለ ስፍራ ከተሰጣቸው 743 ሄክታር መሬት ላይ በሁኔታዎች አለመመቻቸት የተነሳ ማረስ የቻሉት 245 ሄክታሩን ብቻ እንደነበር ይናገራል። እርሻቸውን በኪራይ ትራክተር ያርሱ እንደነበር የነገረን ወጣት ደሳለኝ አሁን የተደረገው ድጋፍ ግን ሙሉ አቅማችንን መጠቀም የሚያስችለን ነው ብሎናል።
ከዚህ በፊት ስንሰራ የነበረው 1 ሄክታር በ4,000 ብር ነው። 4,000 ብር ማለት 1 ሄክታርን በአንዴ ለማረስ ማለት ነው። ስለዚህ ምንድነው ስንዴና አኩሪ ስንዘራውን 1 ሄክታር ሁለቴ መታረስ አለበት። ሁለቴ አንዴ ይታረሳል፣ ሁለቴ ይከሰከሳል። ከዛም በኋላ የሚዘራ ከ1 ሄክታር ወደ 8,000 ብር ወጪ እናደርጋል በማሽን ብቻ ማለት ነው። ስለዚህ 743 በ4,000 ማለት በጣም over ነው ቢሆነው። ማሽነሪ ድጋፍ ያገኘን ማለት ነፃ ተገኘ ማለት ሌላው ስራ ይቀለናል ማለት ነው። ስለዚህ ምንድነው አሁን 743 ሄክታርን ሙሉ cover ለማድረግ ምንም የሚያስቸግረን ነገር የለም።
በኦሮሚያ ክልል ጊዳቦ የወጣቶች መስኖ ልማት ላይ ከሚሰሩ ወጣቶች መካከል አንዱ የሆነው ወጣት አብርሃም ሽመልስም ከተመረቀ በኋላ ላለፉት 3 ዓመታት በዚህ ስራ ላይ የቆየና ማህበሩን ወክሎ ድጋፉን የተረከበ ወጣት ነው።
Almost አሁን ወደ አራተኛ ዓመት እየሄድን ነው። ተደራጅተን ከመንግስት በኩል የሚደረግልን ድጋፍ እየጠበቅን ከኛ በኩልም መሟላት ያለበትን ነገር እየጠበቅን ብዙ ድካሞችን አልፈናል እዚህ ለመድረስ። Even አንዳንድ ትራክተሮችን ለማግኘት እስከ 2.8 ሚሊዮን ብር ቁጠባ ቆጥበን ያን ነገር ካሟላን በኋላ ነው ወደ ትራክተር እንቅስቃሴ ስንሄድ የእኛን ጥንካሬ፣ የእኛን ጥረት፣ የእኛን ልፋት ደግሞ መንግስት አይቶ ሁለት ትራክተር በስጦታ አሁን ለማበርከት እንትን ብሏል።
በርክክቡ ጊዜ ኢትዮጵያ በምግብ ራሷን ለመቻል ለምታደርገው ጥረት ዘመናዊ ግብርና ወሳኝ በመሆኑ ወደዚህ መሰል ስራ ገብተናል ያሉት የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ፣ ይህ ድጋፍ የተማሩ ወጣቶቻችን ወደ ግብርናው ዘርፍ በስፋት እንዲሳቡ ከሚደረጉ ማበረታቻዎች አንዱ ሆኖ ይቀጥላል ማለታቸውን ሰምተናል።
በሚቀጥለው በየቦታው ያሉበትን ሁኔታ እንደዚሁ በቅርበት እንከታተላለን። ስለዚህ ይህንን ለማስፋት የምንከተለው ስትራቴጂ ስለሚሆን ዛሬ ይሄንን የምትረከቡ ወጣቶች ውጤታማ ሆናችሁ ለሌሎቹ ትምህርታዊ የሆነ ውጤት እንደምታመጡ እተማመናለሁ።
እነዚህን ባለ 180 የፈረስ ጉልበት ያላቸውን ተሽከርካሪዎች በመገጣጠም በ77 ሚሊዮን ብር ሽያጭ ለሚኒስቴር መስሪያ ቤቱ በጊዜው ማስረከቡ የተነገረለት ኢትዮ ኢንጂነሪንግ ግሩፕ እንደ ክልሎች የትዕዛዝ መጠን የግብርና ትራክተሮችንና የመስኖ ውሃ ፓምፖችን ለማቅረብ ራሴን እያደራጀው ነው ያለ ሲሆን፣ ብዙ ትዕዛዝ ለሚያዙ ክልሎችም በየክልላቸው የጥገና ማዕከላትን የመክፈት እቅድና ፍላጎት አለኝ ብለዋል። ከዚህም ባሻገር በነዳጅ ብቻ ሳይሆን በሶላርም ጭምር የሚሰሩ የውሃ ፓምፖችን ወደ ስራ በማስገባት በነዳጅ ላይ ያለውን ጥገኝነት ለመቀነስ እየሰራው ነው ያለው ድርጅቱ፣ ወደፊትም የምርት መሰብሰቢያና መውቂያ መሳሪያዎችን የመገጣጠም እቅድ መያዙን ተናግሯል።